ሰማይን እየናፈቅን ምድርን የምንንቅበት፣ ለራሳችን እየሞትን ለክርስቶስ ኢየሱስ ሕያው የምንሆን።
ሰው ክርስቲያን ሲሆን ማንነቱ ነው የሚቀየረው።
እውነት ነው።
ከዛ ተነስቶ ነው በመንፈሳዊ ነገር ያለው የሌለውም የሚመጣው የሚኖረውም።
የጻፈበት መንፈስ፣ የጻፈበት ትኩሳት፣ የጻፈበት ግለት everything አለ እና ቃሉ ሕያው ስለሆነ ማለት ነው። እና በዛ ውስጥ ሆነን ነው የምናነበው። ልክ እንደ ባዮሎጂ እንደ ፊዚክስ መጽሐፍ ሳይሆን።
ሀሳብ ያለው እና ደግሞ ትንሿ መጽሐፍ ቅዱስ ትባላለች።
እውነት ነው።
በስድስት ምዕራፍ ውስጥ የሚገርም ሀሳብ የተጠቀጠቀበት ሀሳብ። ሰዎች ኤፌሶን ከገባቸው ማረፍ ነው የሚጀምሩት።
Wow፣ እውነት ነው።
ኤፌሶን ሲገባን more ጌታን የምንወድበት፣ ኤፌሶንን እያጠናን ሰማይን እየናፈቅን ምድርን የምንንቅበት፣ ለራሳችን እየሞትን ለክርስቶስ።
መጽሐፍ ቅዱስ ሲጻፍ አይገርምም? በምዕራፍና በቁጥር አልተጻፈም። እሱን imagine ማድረግ ይከብደኛል። ታውቃለህ ማለት እኔ ቁጥር አንድ ምናምን እያልኩ ነው እንግዲህ ከልጅነት እስከ እውቀት ያለ ነው እና ያለ ምዕራፍ ያለ ቁጥር እንዴት ነበረ?
እንደውም scroll ነበረ እንደዚህ ጥቅሉን ፈታው ይላል ጌታ ኢየሱስ ክርስቶስ እና የተጠቀለለ ነገር ነበር ለሰው ለእኛ ለአማኞች።
አዎ፣ ጥቅልሉን ፈታው ነው የሚለው። አዎ፣ ስለ ጌታ
የኤፌሶን ሀሳብ የሚጀምረው ከምድር ሳይሆን ከሰማይ ነው።
እንዲመቸን።
እንኳንም ከምድር ያልጀመረ፣ እንኳንም ከሰው ያልጀመረ፣ ከምድር ሳይሆን ከሰማይ፣ ከሰው ሳይሆን ከእግዚአብሔር ከራሱ ነው የሚጀምረው እና in Christ ነው፣ በቃ በክርስቶስ ያለ ሀሳብ ነው እና መቀመጥን በክርስቶስ ኢየሱስ ያሳየናል።
Yeah.
Because ክርስቶስ ኢየሱስ በሰማይ ስፍራ እንደተቀመጠ ይነግረናል።
ሰይጣን ይህንን
እውቀት ነው የሚመታብህ። ይሄን እውቀት ከመታብህ just ስለ ኢየሱስ ያለን አይ ምንም አይመስለን። አሁን ሰዎች like እያዩ ምንም ላይመስላቸው ይችላሉ፣ ያልተነኩ ሰዎች በመንፈስ መንፈስ ቅዱስ በውስጣቸው ያለባቸው ሰዎች ግን ውስጣቸው bubble ያደርጋል። ስታወራ መንፈሴ ይቃጠል ነበር፣ ልቤ ይቃጠል ነበር።
አሜን አሜን
Because የክብር ተስፋ በእኛ ውስጥ ስላለ፣ የኢየሱስ መንፈስ በእኛ ውስጥ አለ።
አሜን። ሰላም፣ እንዴት ናችሁ ቅዱሳን? ዛሬ የፖተርስ ፖድካስትን የመጀመሪያ episode ይዘንላችሁ መጥተናል። ደግሞ የምናጠናው የምንጀምረው በኤፌሶን የመጽሐፍ ቅዱስ ክፍል ነው እና ተዘጋጅተናል።
ኤፌሶን።
ጌታ መንፈስ ቅዱስ እንደሚረዳን እናምናለን። ሁላችሁም ከልብ እንድታዳምጡን ደግሞ በዚህ ውስጥ እግዚአብሔር እንደሚያስተምራችሁ አምነን ተዘጋጅተን መጥተናል። እርስ በርስ ደግሞ የቃሉን ተከፋፈሉት ስለሚል የእግዚአብሔር ቃል እርስ በርስ ቃሉን እንከፋፈለዋለን አይደል? እንዴ?
አዎ፣ እንግዲህ ስንጠብቅ ነበረ ለብዙ ጊዜያቶች ይህን ቀንና እግዚአብሔር እናመሰግናለን። The Potters Podcast እንግዲህ ድንቅ የሆነ የእግዚአብሔር ሀሳብ share የምናደርግበት፣ የምንጨዋወትበት፣ የምናወራበት ጊዜ ነው የሚኖረን። ሊያይ ያለች ኤቢ ያለን ያለውና እግዚአብሔር ጥሩ ሰዓትን ይሰጠናል።
አሜን አሜን።
ሊያይ እንዴት ነሽ?
እግዚአብሔር ይመስገን በጣም።
ቃሉን ለማጥናት ተዘጋጅተሻል?
አዎ፣ ተዘጋጅቼ ነው የመጣሁት ኤፌሶን።
አለሽ?
አዎ፣ ከዚህ በፊት የለቀቅናቸው ቪዲዮዎች ላይ እንደተናገርነው ብዙ የተማርንበት ክፍል ነው። ብዙ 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 ያየንበት፣ ብዙ የለወጠን፣ እኔ በራሴ ብዙ የለወጠኝ ክፍል ነው።
Of course።
ስለዚህ ያው ዛሬ በጣም ደስ እያለኝ ነው የምጀምረው።
ስለዚህ የእግዚአብሔር ስም የተባረከ ይሁን። በናዝሬቱ በጌታ በኢየሱስ ስም የእግዚአብሔርን ቃል ማጥናት እንጀምራለን ማለት ነውና እኔ ማለት የምችለው እንደ መነሻ ሀሳብ ለኤፌሶን ስለ ኤፌሶን፣ ኤፌሶን በጣም በጣም የምወደው የመጽሐፍ ቅዱስ ክፍል ነው እና በጣም የተባረኩበት የመጽሐፍ ቅዱስ ክፍል ነው። የዛሬ 7-8 ዓመት 2007 በኢትዮጵያ አቆጣጠር 2008 በቤተ ክርስቲያናችን እንማር ነበርና ለረዥም ጊዜ እና በክርስቶስ ያለኝን ማንነት፣ በክርስቶስ ያገኘሁትን አዲስ ፍጥረት በመሆን የተቀዳጀሁትን ሕይወት በጣም ያጣጣምኩበት፣ ክርስትናዬን እንደወድ የሆንኩበት ነው። ለምን ያው ከተሰራው ከተደረገልን አንስቶ ጳውሎስ በኤፌሶን ላይ ስለሚጀምር አረፍኩኝ። በኤፌሶን real የሆነ እረፍት ውስጥ ገባሁኝ። ምክንያቱም ለካ he did it all፣ ለካ ሁሉን ነገር አድርጎታል ብዬ እርፍ አልኩኝና ኤፌሶን ያሳረፈኝ መጽሐፍ ነው ማለት እችላለሁ።
አሜን አሜን።
በጣም በቃ ውስጤን በሚገርም ሰላም፣ በሚገርም እረፍት ጌታ በመስቀል ላይ በክርስቶስ ኢየሱስ ያደረገልኝን ነገር፣ መወደዴን፣ መመረጤን፣ ጸጋ መካፈሌን፣ ወደፊት የምናያቸውን እውነቶች ሁሉ ሳይ ተባርኬያለሁ። ዮኒሻ አንተ እስቲ ተወሰነ ነገር በለን።
ኤፌሶን ያው እንደውም የመጽሐፍ ቅዱስ አስተማሪዎች ምን ይሉታል? The crown of Paul theology ይሉታል። እና በጣም የሚያስደንቅ ሀሳብ ያለው እና ደግሞ ትንሿ መጽሐፍ ቅዱስ ትባላለች።
እውነት
በስድስት ምዕራፍ ውስጥ የሚገርም ሀሳብ የተጠቀጠቀበት ሀሳብ ነው እና ሰዎች ኤፌሶን ከገባቸው ማረፍ ነው የሚጀምሩት።
Wow፣ እውነት ነው።
ኤፌሶን ሲገባን more ጌታን የምንወድበት፣ ኤፌሶንን እያጠናን ሰማይን እየናፈቅን ምድርን የምንንቅበት፣ ለራሳችን እየሞትን ለክርስቶስ ኢየሱስ ሕያው የምንሆንበት ክፍል ነው። እና ሐዋርያው ጳውሎስ ከሰው ያልተነሳ፣ ክርስቶስ ላይ ብቻ center ያደረገ፣ Christ ላይ center ያደረገ ሀሳቦችን በዚህ በኤፌሶን ክፍል ላይ ይናገራል። እና ሀሳቡ እንደውም በክርስቶስ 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 ይላል አይደለ? እንደውም በኤፌሶን ላይ ብቻ ሐዋርያው ጳውሎስ ወደ 33 ጊዜ በክርስቶስ በጌታ እያለ ያወራል። እና በጣም powerful የሆነ ሀሳብ ነው ኤፌሶን ውስጥ ያለው እና ይህንን ነው የምናጠነው።
Wow፣ yeah፣ ሊያዬ።
Okay. እንዳላችሁት ነው በትክክል። እና እንደምናውቀው ክርስትና 99.9%ቱ ስለ ማንነት ነው። ምክንያቱም ያቺ ያለ የቀረችው ነጥብ 0.1%ቷ ማንነታችንን
አዎ፣ የሳይንስ ተማሪ አያል በቁጥር ነው የምታወራን። እሺ፣
የቀረው ከማንነት ስለሚወጣ ማለት ነው።
yeah፣
ሰው ክርስቲያን ሲሆን ማንነቱ ነው የሚቀየረው።
እውነት ነው።
Yeah, sure.
ከዛ ተነስቶ ነው በመንፈሳዊ ነገር ያለው የሌለውም የሚመጣው፣ የሚኖረውም ነገር የሚመጣው። እና እኔ ማንነት ነው የገባኝ ይህን ክፍል ሳነብ። ያ ተለወጠ ማለት ደግሞ ሁሉም ነገር ተለወጠ ማለት ነው።
የኤፌሶን እውነት ነው።
ለዛ ነው የገባኝ። እና ያ በጣም አሜን።
ጌታ የተባረከ ይሁን። እንግዲህ ኤፌሶን ለእኛ ያደረገልንን ነገር በመሰረቱ መሰረታዊ የሆነውን ነገር እንዲህ ተጫወትንና ደግሞ የዛሬ 2000 ዓመት ነው ይሄ መጽሐፍ የተጻፈውና አስባችሁታል? ስንት ሰው ህይወት እንደተለወጠበት፣ ስንት ሰው እንደተጽናናበት፣ ስንት ሰው እንደተማረበት፣ ስንት ሰው እንደታነጸበት፣ ስንት ሰው ተስፋ ከመቁረጥ ወደ ተስፋ መለምለም፣ እምነት ከማጣት በእምነት ወደ መጀገን፣ ወደ መብራት፣ በእምነት ጠንክሮ ወደ መሄድ፣ ወደ እነዚህ ነገሮች ያደገበት ስንት ሰው፣ ስንት ሚሊየን ሰዎች እንደሆኑ imagine ማድረግ እንችላለን። ደግሞ የእግዚአብሔር ቃል በሚገርም ሁኔታ በ21ኛው ክፍለ ዘመን አውሮፓ ለምንኖር ቅዱሳን በዚህ ዘመን በዚህ season፣ አሁን ዘመኑ የ AI ነው ምናምን በሚባልበት ጊዜ የእግዚአብሔር ቃል fresh ነው፣
Yeah.
ዛሬም አዲስ ነው።
outdated አይደለም። ዛሬም ኤፌሶንን ከፍተን ስናነብ ኤፌሶንን የጻፈው ጳውሎስ ከ2000 ዓመት በፊት ሲጽፈው የጻፈበት መንፈስ፣ የጻፈበት ትኩሳት፣ የጻፈበት ግለት everything አለ እና ቃሉ ሕያው ስለሆነ ማለት ነው። እና በዛ ውስጥ ሆነን ነው የምናነበው።
አሜን።
ልክ እንደ ባዮሎጂ እንደ ፊዚክስ መጽሐፍ ሳይሆን ህይወት እንዳለው እንደ እግዚአብሔር ቃል ሆነን በዛ መንፈስ ውስጥ ሆነን ነው የምናነበው የምናጠናው።
Yes.
እና እስቲ ስለ ኤፌሶን ታሪካዊ ነገሮች አንዳንድ ነገሮች ይሆን ሻዬ በለን።
አሜን።
አዎ፣ እንግዲህ ቀደም ብለንም እንዳወራነው ኤፌሶን በጣም የሚያስደንቁ ሀሳቦች ሐዋርያው ጳውሎስ በ6 ምዕራፍ ውስጥ በጣም ሙሉ መጽሐፍ ቅዱስን በሚባል ሁኔታ በተለይ ደግሞ በክርስቶስ ኢየሱስ ያለቀውን ስራ፣ in Christ ከሆነው ከክርስቶስ ኢየሱስ ያለቀውን ስራ ተነስተን የምንኖርበትን ሀሳብ ነው ብዙ የሚያወራን በዚህ ክፍል ላይ። እና በጣም አስገራሚ ነው።
እውነት ነው።
ያው እንደምታውቁት ኤፌሶን ከተማ ስትመለከቱ Asia Minor በምትባለው እቺ ወደ አሁን የዘንድሮዋ ቱርክ ነው የምትባለው port ያላት ከተማ ነበረች።
ቱርክ።
በጣም በሰዓቱ ግሪኮች አስቀድመው ምንድነው ሮሞች ግሪኮች ነበሩ። ከሮም በኋላ ከግሪክ በኋላ የሮም empire ተቆጣጥሯት ይገዛት ያስተዳድራት ነበር እና ሐዋርያው ጳውሎስ በዛ ሰዓት በእስር ቤት ውስጥ ታስሮ ነበር። እና ኤፌሶንን ስንመለከት ሐዋርያው ጳውሎስ በእስር ቤት ተቀምጦ የሚጽፈው ደብዳቤ ነው።
የጻፈው።
እንደምታውቁት የኤፌሶን ደብዳቤ ተደራሲያኖቹ በኤፌሶን ያሉ ቅዱሳን ናቸው እና ሐዋርያው ጳውሎስ የሚያስደንቅ ነገር ይነግራቸዋል። ክፍሉን በሶስት ከፋፍለን እናየዋለን። ባለፈው ስናወራ ነበር።
እውነት ነው። Yeah፣
ዎችማኒ የተባለ የእግዚአብሔር ሰው አንድ መጽሐፍ ተጽፎ ነበረ።
sit፣ yeah፣
መጀመሪያ sit ይላል፣ ከዛም በኋላ walk ይላል፣ stand የሚል ሀሳብ ያለው መቀመጥ፣ ከዛም በኋላ መራመድና መቆም።
መራመድ፣ መቆም።
ክፍሉን ሲከፋፍለው እንዴት ነው የከፋፈለው? ከምዕራፍ 1 እስከ ምዕራፍ 3 ድረስ በክርስቶስ ኢየሱስ ተሰርቶ ያለቀው ስራና መቀመጥ በክርስቶስ ኢየሱስ አልቋል። የኤፌሶን ሀሳብ የሚጀምረው ከምድር ሳይሆን ከሰማይ ነው። እንኳንም ከምድር ያልጀመረ፣ እንኳንም ከሰው ያልጀመረ፣ ከምድር ሳይሆን ከሰማይ፣ ከሰው ሳይሆን ከእግዚአብሔር ከራሱ ነው የሚጀምረው እና in Christ ነው።
Yeah.
በቃ በክርስቶስ ያለ ሀሳብ ነው እና መቀመጥን በክርስቶስ ኢየሱስ ያሳየናል።
Wow፣
Because ክርስቶስ ኢየሱስ በሰማይ ስፍራ እንደተቀመጠ ይነግረናል ክፍሉ። እና ከዛም በኋላ ከ3 በኋላ ያለው ደግሞ ሀሳብ ምንድን ነው?
yeah፣
እንዴት walk እንደምናደርገው ነው፣ እንዴት እንደምንመላለስ፣ ከሰዎች ጋር እንዴት መኖር እንዳለብን፣ የተለያዩ የህይወትን እና ማህበረሰብ ከማህበረሰቦች ጋር ወይም ደግሞ አዎ፣ እንዴት integrate እንደምናደርግ ከሰዎች ጋር፣ እንዴት interact አድርገን መኖር እንዳለብን የሚያሳይ ክፍል ነው።
መመላለሳችን። ማህበረሰባዊ።
ከዛ ከምዕራፍ 6 ቁጥር 10 ጀምሮ ደግሞ እንዴት አድርገን መቆም እንዳለብን፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይልና መጋደልን ይናገራል። መጋደል እንዴት warfare ማድረግ እንዳለብን በመንፈሳዊ ስፍራ ይናገራል። እና እንደዚህ ነው ከፋፍለን የምናየው፣ እንደዚህ ነው ከፋፍለን የምናየው።
እውነት ነው።
እና እስኪ ሊያየ የምትይው ነገር ካለ ቤና ትንሽ ታሪክ ዳራውን አንድ ላይ እናወራዋለን።
የምጨምረው የለም፣ ልክ ነው እንደሱ። አንደኛም ደግሞ ለመረዳትም ደግሞ በደንብ አእምሯችን ውስጥ digest እንዲቀርልን ማለት ዋናው እሱ ነው። የ Bible study ማጥናት መወያየታችን ለህይወት እንዲቀር እና ያ መከፋፈሉ ለመረዳት በደንብ የሚያመች ይመስለኛል ብዬ አስባለሁ።
በጣም በጣም አይገርምም? መጽሐፍ ቅዱስ ሲጻፍ እኮ ምዕራፍ እና ቁጥር አልነበረውም አይደለም፣ መልእክት ነው። ጳውሎስ ከእስር ቤት ደብዳቤዎች ዮኒ እንዳለው መካከል አንዱ ነው። ኤፌሶን በእስር ቤት ሆኖ ከጻፋቸው መልእክቶች መካከል አንዱ ነው። ከዛ ደግሞ general epistles ከሚባሉት መካከል አንዱ ነው። ለግለሰብ የጻፋቸው መልእክቶች አሉ ጳውሎስ፣ ልክ ለቲቶ፣ ለፊልሞና፣ ለጢሞቴዎስ እንደጻፈው ደግሞ ለማህበረ አማኙ፣ ለማህበረ ምእመን ለሚባለው ለቤተ ክርስቲያን ምእመናን ደግሞ የጻፈው መልእክት አለና ከእነሱ መካከል አንዱ ኤፌሶን ነውና እንደጀመርኩት መጽሐፍ ቅዱስ ሲጻፍ አይገርምም በምዕራፍና በቁጥር አልተጻፈም። እሱን imagine ማድረግ ይከብደኛል። ታውቃለህ ማለት እኔ ቁጥር 1 ምናምን እያልኩ ነው እንግዲህ ከልጅነት እስከ እውቀት ያለ ነውና ያለ ምዕራፍ ያለ ቁጥር እንዴት ነበረ?
እንደውም scroll ነበረ፣ እንደዚህ ጥቅሉን ፈታ ይላል ጌታ ኢየሱስ ክርስቶስ።
አዎ ጥቅልሉን ፈታው ነው የሚለው። አዎ ለጌታ ስሙ
እና የተጠቀለለ ነገር ነበር ለሰው ለእኛ ለአማኞች እንዲመቸን የእምነት አባቶች እነሱ ናቸው።
ያ
ያው ያንን
እግዚአብሔር ይባርካቸውና እየባረክናቸው።
ጌታ በጣም አብዝቶ ይባርካቸው። አዎ እና ቅርብ ጊዜ ነው ደግሞ ይሄ የሚሆነው። ምልህ መጽሐፍ ቅዱስ ከተጻፈ ሙሉ መጽሐፍ ቅዱስ ካለቀ 2000 ዓመት ብንል ይሄ እንደዚህ ተስተካክሎ የቀረበው ከ1000 ዓመት በኋላ ከተጻፈ ከ1000 ዓመት በኋላ ነውና ከዛ በፊት ከመቆራረጡ ከምዕራፍ ቁጥር ከመውጣቱ በፊት ያሉ አማኝ ቅዱሳን ሙሉ ጥቅልል ነበር የሚያነቡት፣ ሙሉ bundle ነበረ እየዘረጉ የሚያነቡትና እኛ ደግሞ እንደዚህ print ተደርጎ ምናምን ደርሰናል።
ትክክለኛ ቅዱሳን ነበሩ።
አሁን ያለው generation ደግሞ በ soft copy በስልክ ላይ ኦዲዮ በጣም interact ማድረግ በምትችሉበት መንገድ ኮፒ አድርጋችሁ like አድርጋችሁ የልብ ቅርጽ ምናምን ማድረግ በምትችሉበት መንገድ በጣም ከቃሉ ጋር interact ማድረግ ይቻላል እና ጌታ ስለዛ ይባረክ።
አሜን።
ሲጀምር ቁጥር 1 ላይ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ከሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን። አዲሱ ትርጉም ምን ይላል? እኔ አዲሱ ትርጉም ነው ያዝኩት። የድሮ ትርጉም ይላል ሊሆን ይችላል።
አለኝ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ይላል።
እስቲ የሆነ ነገር በለን በዚህ ሐሳብ።
እሺ፣ እዚህ ጋር ይህን ክፍል ስንመለከት በእግዚአብሔር ፈቃድ ነው እኔ ሐዋርያ የሆንኩት ይላል እና በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ፣ ሐዋርያ የሚለውን ቃል ስትመለከቱ አፖስቶሎስ ወይንም ደግሞ የተላከ የሚለውን ቃል ይወስዳል እና ስለዚህ ላኪ ያለው ማለት ነው።
የተላከ
የተላከ ነው ጳውሎስ። ስለዚህ የሚያገባው ነገር የለም፣ እሱ እንደተላከ ነው የሚያውቀው። የተላከው ደግሞ መልእክት የተሰጠው አለ። ይህን እያጠናው እንደውም አንዳንድ ሀሳቦችን አስብ ነበር። የምታስታውስ ከሆነ ልጅ እያለን ሁላችንም ቤተሰቦቻችን ይልኩናል። ለምሳሌ አሁን ጎረቤት አንተ በጣም በተለይ ቡና ጠጡ ምናምን ነገር
እኔ በጣም ነበር የምላከው። እቀር ነበር በዛ እዛው ጭልጥ ብዬ ቀርቼ
እና በጣም በሚያስገርም ሁኔታ የሆነ እናትህ አሁን ገንዘብ ሰጥታ የሆነ ነገር ስትላክ በልጅነት ወይንም ደግሞ መልእክት አድረስ ወይ ጸበል ጥራ ምናምን ተብለህ ታውቃለህ? የሆነ እንደዚህ ድግስ አለ ምናምን ነገር ተብያለሁ እና እንደዛ ብለህ ስትሄድ የምትናገረው የተባልከውን ነው።
ጸበል አልጠራም። እሺ አዎ
እትዬ እንትና ጋሽ እንትና ምናምን ብለህ እማዬ እንዲህ እንዲህ ብላኛለች ወይ አባዬ እንዲህ እንዲህ ብሎኛል እና ኑ ምናምን ብለህ አባትህ ወይ እናትህ የነገረህን የተላከውን መልእክት ነው የምታስተላልፈው።
wow እውነት ነው።
አንተ የሚያገባ ነገር የለም። አንተ በቃ ታስተላልፋለህ ምንም ይሁን።
ቁጣም ከሆነ ታስተላልፋታለህ። አዎ አንተ
አዎ። እና ሐዋርያው ጳውሎስ የተላኩ ነኝ ይላል፣ ተልኬ ነው ይላል፣ ሐዋርያ ነኝ ይላል። እና ይህን ደግሞ ሰዎች አይደለም የሰጡኝ፣ ማንም አይደለም፣ ራሱ ክርስቶስ ኢየሱስ። ምንድን ነው የሚለው? የኢየሱስ ክርስቶስ ሐዋርያ የሆነ ይላል ጳውሎስ በእግዚአብሔር ፈቃድ ይላል። በእግዚአብሔር ፈቃድ ነው እንጂ በሰው ፈቃድ አይደለም ይላል።
Amazing.
ሐዋርያ የሚኮነው በእግዚአብሔር ፈቃድ ነው እንጂ በሰው ፈቃድ አይደለም ማለት ነው። እና እንደዚህ ይላቸዋል ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ይላል። እና በኤፌሶን ላሉ ቅዱሳን ይላቸውና እንደገና ደግሞ ምን ይላቸዋል እዚህ ጋር? በክርስቶስ ኢየሱስ ላሉት ምዕመናን ይላቸዋል። ሁለት ነገር በ ሲል አንደኛ በኤፌሶን ሲል ትመለከተዋለህ፣ ሁለተኛ ደግሞ በክርስቶስ ሲል ትመለከተዋለህ።
እውነት ነው። አይገርምም?
እና እዚህ ጋር ሁለት በዎችን በክርስቶስ እና በኤፌሶን ይላል። እና እነዚህ አማኞች ስፍራቸውንና ሰፈራቸውን ይነግራቸዋል። ስፍራችሁ በክርስቶስ ነው ይላቸዋል። ሰፈራችሁ ደግሞ ኤፌሶን ነው ይላቸዋል።
አሜን።
በጣም የሚገርም እውነት ነው።
Praise God። እና
በነገራችን ላይ ይሄ በጣም ከፍ ያለ እውነት ነው።
ሰፈራቸውንና ስፍራቸውን ለይቶ ያሳያቸዋል ሐዋርያው ጳውሎስ። እና እንደዚህ አላቸው፣ በኤፌሶን ላሉ ቅዱሳን አለ፣ በኤፌሶን ያላችሁት አለ። እንደገና ደግሞ ኤፌሶን ብቻ አይደላችሁም አለ፣ በክርስቶስ ኢየሱስ ላሉት ምዕመናን። ኢየሱስ ክርስቶስ ጌታ ነው።
ስለዚህ ኤፌሶንም አሉ እነዚህ ሰዎች፣ በክርስቶስም አሉ።
At the same time ደግሞ in Christ አሉ ማለት ነው። In Christ አሉ። አዎ፣ ማለት ምን ማለት ነው? በዚህ ዘመን ማለት በፍራንክፈርት ላሉ ቅዱሳን እንደገና ደግሞ በክርስቶስ ተሰውሮ ላሉ
በጣም በጣም የሚገርም
እንደዛ ማለት ነው። Because አማኝ አሁን እኛ ክርስቶስ ሲመጣና ክርስቶስ ኢየሱስን ስንቀበለው represent ያደርገናል። ክርስቶስ ኢየሱስ exemplary life ነው የኖረው by the way ለእኛ ሰው የሆነው አምላክ የሆነው ትልቁ እግዚአብሔር ኢማኑኤል ወይም God is with us አይደለ? የእግዚአብሔር ቃል
እግዚአብሔር ከኛ ጋር ነው።
incarnated የሆነበት ምክንያት እኔና ዓለምን ለሚያምንበት በሙሉ ህይወትን ለመስጠት ነው። Represent አድርገው የመስዋዕትነት redemption አይደል የተሰራው? የድነት የመስዋዕትነትን መስዋዕት ሆኖ በእኔና በእናንተ በዓለም በእኔና በዓለም ፈንታ ላመነበት ታርዶ የእግዚአብሔር በግ ሆኖ ኃጢአታችንን ለማስተሰረይ ነው። ስለዚህ ይሄን ስራ ጨርሶት ለአንዴና ለመጨረሻ ቴተለስታይ ብሎ በመስቀል ላይ ላያዳግም ተፈጽሞ አሁን በሰማይ ስፍራ አለ።
አሜን።
እንደዚህ አለ። በእግዚአብሔር ፈቃድ ኢየሱስ ክርስቶስ ሐዋርያ ሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን አለ።
ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን።
ይሄ የጳውሎስ signature ነው። እንደውም በዛ ዘመን የነበሩ አማኞች እኮ gratia እና peace normal የህብረተሰቡ ቋንቋ ነው። እኛ አሁን ሰላም ያውልህ እንባባላለን።
Yes.
ነጮቹ ጋር ስትሄድ እዚህ አሁን ባለንበት ሀገር Auf Wiedersehen ይባባላሉ፣ goodbye see you እንደሚባባሉት የዘመኑ ቋንቋ ነው። ጳውሎስ ግን ይህንን የዘመኑን ቋንቋ መጽሐፍ ቅዱስ ውስጥ ሲያስገባው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነው መክፈቻው ነው።
Wow.
እና መክፈቻው ራሱ rich ነው አይደለ? በጣም ብዙ ነገር ብዙ እውነቶች ነው ያሉት። ምክንያቱም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
የሚያስገርም ነው። Wow.
የጸጋና የሰላም ምንጭ ጌታ ኢየሱስ ክርስቶስ ነው።
እግዚአብሔር አሜን።
እኔ የምሰጣችሁ ሰላም ያለው ለዛ እኮ ነው።
Praise God. Wow.
አይገርምም? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም።
Come on.
ከዛ ሰላሜን እተውላችኋለሁ አላቸው።
አይደለም ተውላችኋለሁ።
እና የሚሰጠን ሰላም አሁን ሰው አንዳንዴ ሀገር ተረበሸ፣ በቃ እንትን ተፈጠረ እንትን ተፈጠረ ተብሎ በጌታ በኢየሱስ ክርስቶስ ያመነ የተረጋጋ ማንነቱን ያወቀ ሰው ግን ያለው ሰላም የሀገሩ መንግስት የሚሰጠው ሰላም አይነት አይደለም።
የሚገርም። Exactly.
Military ገባ እንትን ገባ እንትን ገባ ተብሎ ሰው ሲረጋጋ፣ ያ በጌታ ያመነ ሰው ግን ቀድሞውኑ ሰላም ነው። እንደውም የድሮ መዝሙር እኮ አለ አይደል?
Exactly.
ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አእምሮን የሚያረሰርስ።
እንደ አሜን አሜን።
በጣም በቃ የምልህ ያኔ የጻፉበት ጊዜ የዛን ዘመን አማኞች ይሄንን መዝሙር ሲዘምሩ ራሱ ይታሰራሉ፣ እስር ቤት ይገባሉ፣ ቤተክርስቲያን ትዘጋለች፣ ነውጥ ነው፣ ብዙ ነገር ውስጥ ሆነው አስበዋል።
ግን ለሰው የሚተርፍ ሰላም ይጽፋሉ።
Yeah.
ቅብዝብዝነቴ ብለው ይሄ ሰላም ገብቷቸው መንፈስ ቅዱስ ገብቶ ነው።
አጣሁት አሜን።
እና ይሄን ሰላም ነው ጳውሎስ ለኤፌሶን አማኞች የሚያነሳላቸው።
Praise God. Exactly. እንደውም በዚህ ክፍል ላይ gratia ያልከው አሁን ጸጋ የሚለው ይሄ ጸጋ የሚለው በሌላ ቦታ ላይ የሚጠቅሰው አይነት ጸጋ አይደለም። በግሪክ በዛ ጊዜ gratia በግሪክ culture ውስጥ የተለመደ የሰላምታ ዘይቤ ነው።
አሁን ራሱ ግሪክ ብትሄድ እንደዛ ነው ሰላም የሚለው by the way።
Exactly. እና ደግሞ ጸጋና ሰላም ይብዛላችሁ። ሰላም ደግሞ የግሪኩን ሀሳብ የደስታ ደግሞ ሻሎም የሚለው ነው።
Wow.
ወይንም ይሄ ሻሎም የእግዚአብሔር ሰላም ነው።
እና ጸጋ፣ ሰላምታ፣ greeting እያቀረበላቸው ነው። ይሄ greeting በዛ ዘመን የተለመደ greeting style ነው፣ የሰላምታ ዘይቤ ነው።
በጣም የሚገርም። ጌታ ኢየሱስ ይባረክ። ሻሎም ደግሞ nothing missing, nothing broken። ዕብራውያን ሲሄዱ ሻሎም ነው፣ ሲገቡም ሻሎም ነው የሚሉት።
Wow፣ እንደውም ሻሎም በሽማ አዶናይ ይላሉ መሰለኝ።
ማለት ነው። እሺ።
በእግዚአብሔር ሻሎም የሚለው peace ዝም ብሎ ሰላም ነው እንደምትለው አይነት ሰላምታ አይደለም።
አይደለም።
የእግዚአብሔር የራሱ የእግዚአብሔር ሰላም ላንተ ይሆንልህ እንደማለት ነው።
ጌታ ኢየሱስ ይባረክ። አሪፍ፣ በጣም ደስ በሚል ሁኔታ እየሄድንበት ነው ያለው እና ብዙ እየተማርን ነው ያለ ነው። ቁጥር 3ን እስቲ ሊያይ እስቲ ቁጥር 3ን አንብቢልን እና
Yeah, praise God.
Okay.
በሱ ላይ ደግሞ የተወሰነ ነገር
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ እና አባት ይባረክ።
አሜን አሜን።
አሜን።
እሺ እስቲ የተወሰነ ነገር በዚህ verse ላይ በይ።
መጀመሪያ ያስተዋልኩት በክርስቶስ በሰማያዊ ስፍራ በመንፈሳዊ በክርስቶስ በሰማያዊ ስፍራ፣ ዮኒ እንዳልከው መጀመሪያ ቦታ ያለን ሰዎች ነን። ጠራና ሳያዘጋጅ አይደለም። ልክ መጀመሪያ እንዴት እግዚአብሔር በደንብ ካየነው ባህሪው እኮ ይታወቃል።
በጣም
ዘፍጥረት ላይም አዳም ከመምጣቱ በፊት እያንዳንዱ ነገር አልቆ ነው ከዛ በኋላ የገባው።
የሚገርም ነው።
ልክ እዚህ ጋር በክርስቶስ በሰማያዊ ስፍራ ሲጀምር የተረጋጋን መቀመጫ ያለን ለዛውም ኩሩ መቀመጫ
Wow.
Yeah.
Wow.
ያለን ሰዎች ነን እና እናንተ በዛ ያላችሁ በዛ የምትገኙ እያለ ነው ከመገኛችን የሚያወራን።
እውነት ነው።
Yeah.
እውነት ነው።
እሱም በዛ ስለሚገኝ ማለት ነው።
Location ኣችንን ያወራል።
ገና ከ location ኣችን ነው የሚጠራን ሲጠራን ማለት ነው ከላይ ሆኖ።
Mm.
ከዛ በመንፈሳዊ በረከት ሁሉ የባረከን፣ በመንፈሳዊ በረከት ሁሉ የባረከን፣ አንድም መንፈሳዊ ዓለም ውስጥ አለ ተብሎ በረከት ሆኖ የቀረ የለም።
እውነት ነው።
እና እናንተ በዚህ location የምትቀመጡ በዚህ የተባረካችሁ፣ በዛ location ስትቀመጡ ደግሞ ባዶ እጃችሁን አይደለም።
Yeah, amen.
አሁንም ወደ ዘፍጥረት ስንሄድ አዳም መጣና ልክ እንስሳቱ ሰይም ተብሎ እያንዳንዱ የእሱ ነበረ እና የእሱ የነበረው ጋር ነው መስራት የጀመረው
Wow.
Wow.
ያለቀው ጋር ማለት ነው።
Yes.
እና እናንተ በዚህ ቦታ ያላችሁ ይህ ቦታ የእናንተ የሆነ ከአባታችሁ ተሰጥቶ እንደገና ደግሞ እነዚህ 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 በረከቶች የእናንተ የሆኑ እናንተ ማንነት ለዚህ እኮ ነው ከማንነት የሚጀምረው እና የእናንተ የሆኑ እናንተ ብሎ ይናገራል።
Mm.
Wow.
እና ይሄ አምላካችን ይባረክ። ሌላ ያየሁት
አሜን
Amen.
ደግሞ ልጆች ነን።
Mm.
ይሄ እዚህ ቦታ ትኖራላችሁ፣ ይሄ ይሄ ሞልቷችሁ ነው የምትኖሩት እና ይሄን ይሄን የሰጠው ደግሞ የዚህ አባት ልጆች የሆናችሁ
አሜን።
Amen.
እናንተ ብሎ እና ሲያና አሁን እኔ ዮኒ ብዬ መናገር ስጀምር
Amen.
አዎ
ዮኒ መጀመሪያ እሱነቱን ዮኒን ጠርቼ ነው እና አሁን ይሄ እናንተ ይህንን ሲል ስማችንን ተናግሮ ነው ከዛ በኋላ
አዎ እውነት ነው። Wow.
Mm.
የሚቀጥለው። እና ይህንን ሳይ መጀመሪያ ሀብታም ነኝ ብዬ ነው ያልኩት።
እንዲህ አላየሁትም። የሚገርም ነው።
አዎ በጣም ደስ የሚለው ይሄ አንድም እግዚአብሔር ይረዳ ይመስለኛል ሳይኮሎጂውን target ኡን ነው የመታው
Wow.
Mm.
በጣም።
እና ከዛ ተነስቶ ነው እናንተ እያለ የሚያወራው።
Mm.
እና እዚህ ጋር ይህንን ቁጥር 3 እኔ መጀመሪያ ሳነበው እነዚህ ነገሮች ነው የተገለጡልኝ።
Mm. Mm.
ልጅ ነኝ፣ ይሄ ሁሉ ሀብት የኔ ነው እና ይሄን የገባኝ አንቺ በዚህ ቦታ የምትኖሪ የዚህ አባት ልጅ የሆንሽ ይሄ ሁሉ የዚህ ሁሉ በረከት ባለቤት እንዴት ነሽ
Amen. Amen. Amen.
Wow.
Praise God.
ሊያ እንዴት ነሽ ሲባል ማለት ነው።
ሰላምታው ራሱ በጣም የሚገርም ነው።
እና ይሄንን ነው ቁጥር 3 ላይ ይሄንን
Wow.
Hallelujah.
ያየሁትን።
I think ቁጥር 3 መጽሐፍ ቅዱስ አስተማሪዎችን ብዙ ጊዜ ሲያስተምሩ አይቻለሁኝ፣ ሰምቻለሁ።
Yeah. Mm.
የኤፌሶን ዋና ሀሳብ ነው አይደለ?
Yes.
የኤፌሶን ዋና ሀሳብ ያለው ምዕራፍ 1 ቁጥር 3 ነው።
Mm.
ከዛ ምዕራፍ 1 ቁጥር 3 ነው ጳውሎስ እያብራራ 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 እስከ 6 ድረስ በዛ ውስጥ ነው ብዙ ነገሮች የሚጠቃለሉት።
አዎ።
እና በመንፈሳዊ በረከት ሁሉ ይልና በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ።
Mm. Mm.
የት? በሰማያዊ ስፍራና በጣም ሰፊ ሀሳብ ነው።
Wow.
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ በድሮ ትርጉም። ይሄኛው ደግሞ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ።
Yeah. Mm.
የኤፌሶን ዋና ግንዱ ይሄ ነው። ይሄንን ሀሳብ ነው እኛም ከዚህ በኋላ ስናብራራ ራሱ እያብራራ ነው የምንሄደውና
እንደውም ከምዕራፍ I think ምዕራፍ 1 ከቁጥር 3 እስከ 14 ድረስ ወጥ ጽሁፍ ነው።
አንድ ሀሳብ ነው። እውነት ነው።
Even ለአጻጻፍ እንዲመች አድርገው ጽፎት ነው እንጂ ጳውሎስ እንደዚህ ርር ብሎ ነገር የተናገረው አይነት ነገር እና ሳያቋርጥ የተናገረው አይነት አነጋገር ነው እና በጣም የሚያስደንቅ ሀሳብ ነው በረከቱን ስትመለከት።
ግጥማዊ አምልኮ ነው የሚባለው።
እና
እስቲ ሰፋ አድርገህ በዚህ ሀሳብ ላይ ዮኒሻዬ ምዕራፍ 1 ቁጥር 3ን።
አዎ ምዕራፍ አንተ እንዳልከው የብዬ heart ነው በቃ ይሄ የኤፌሶን ሀሳብ because ከምዕራፍ 1 እስከ ምዕራፍ 3 ያለው doctrinal ነው።
እውነት ነው።
Doctrinal ሀሳቦችን ነው የሚያወራው። ምንም በዚህ ላይ compromise አያደርግም ጳውሎስ በ doctrinal ነገሮች ላይ compromise የሚያደርግባቸው ነገሮች አሉ።
ከቁጥር 3 እስከ ቁጥር 6 ደግሞ practical ነው፣ practical ነው። እና more ይህንን ነው ጳውሎስ እየተናገረ ያለው። እና እንዳልከው ምዕራፍ 3 የሀሳቡ ምንድን ነው? ልብ ነው የሚባለው፣ ዋነኛ በቃ ሀሳቡ ያለው ትክክል ሶስቱ ጋር ነው፣ ቁጥር 3 ጋር ነው።
Stem ወይ ዋና
እና ቁጥር 3 ጋር ያለውን ደግሞ በደንብ ያብራራውና ወርዶ ስታስብ ደግሞ ስታየው ደግሞ የእግዚአብሔር ሀሳብ ብሎ ደግሞ ቁጥር 10 ላይ ደግሞ ይናገራል። የእግዚአብሔር ሀሳብ ምንድን ነው ብሎ ሐዋርያው ጳውሎስ ሲናገር ዓለምን ሁሉ ይላል በዚህ በክርስቶስ ኢየሱስ መጠቅለል ነው ይላል። ዓለምን ሁሉ ማለት ነው። እና እዚህ ጋር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። መጀመሪያ መባረካችንን ነው። By the way ተባርከናል።
አሜን።
In Christ by the way ያልተባረክነው ሌላ የሚባረክልን ክርስቶስ ኢየሱስ ያልሰራው እኛ ሰርተን የምናመጣው በረከት የለም።
አሜን።
ለዚህ ነው በአማኝ ላይ እርግማን አይሰራም። በክርስቶስ ኢየሱስ because ክርስቶስ ኢየሱስ አጽድቋል። ክርስቶስ ኢየሱስ ምን ብሏል? በክርስቶስ በሰማያዊ ስፍራ፣ በሰማያዊ ስፍራ ነው። I think እግዚአብሔር በሰማይ ያደረገው እንኳን እጃችን ላይ ያልሆነ፣ እጃችን ላይ ቢሆን ሰዎች ይወስዱብናል። ራሳችንን Yeah፣ የሚቆጠር ነገር ቢኖር ግን እግዚአብሔር በረከታችንን ጨርሶ በራሱ በልጁ በክርስቶስ ኢየሱስ in Christ ሰወረው ሰወረው እና በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት፣ በረከታችን ቁሳዊ ሳይሆን መንፈሳዊ ነው።
የሚቆጠር በረከት ቢሆን።
ምድራዊ ሳይሆን ስጋ፣ ምድራዊ ሳይሆን ሰማያዊ ነው።
ጌታ ይባረክ።
አሜን። የሚገርም እኮ ነው። በረከታችን ስጋዊ አይደለም፣ ቁሳዊ አይደለም፣ መንፈሳዊ ነው። ምድራዊ አይደለም፣ ሰማያዊ ነው። እግዚአብሔር ባርኮናል።
አሜን።
ከዛ እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ስለባረከን እንባርከዋለን ይላል። የግሪኩን ሀሳብ ስትመለከት ይሄ eulogy ወይንም ደግሞ eulogia የሚለውን ሀሳብ ይይዛል። በተባረክንበት እግዚአብሔር እኛም ባርኮናል፣ ጨርሷል። በልጁ በክርስቶስ ኢየሱስ ያልሰራው ስራ እኔ የምሰራው ስራ ምንም የለም። እና Go ahead, go ahead.
Yeah፣ ጨርስ ጨርስ። በሚገርም ሁኔታ ብዙ ጊዜ እኔ ከራሴ experience ይህንን ቃል ጌታ እግዚአብሔር ሲያስተምረኝ የገረመኝ ነገር ብዙ ጊዜ አማኞች እንድንባረክ ነው የምንጥረው፣ የምንግረው፣ የምንሰራው። ከዛ የሆነ ፕሮግራም ስንሄድ፣ የሆነ አይነት event ኦች ላይ ስንካፈል፣ በሆነ በተለያየ አጋጣሚ ብቻ ህይወታችን እንድባረክ፣ እጅ ቢጫንብኝ እንድባረክ፣ እንደዚህ ብሆን እንድባረክ፣ እንዲህ ብሆን እንድባረክ የሚል ነገር ይዘን ሰው ሁሉ የመባረክ ጉጉት፣ የመባረክ ረሃብ፣ የመባረክ ጥማት፣ በቃ ፍላጎቱ ሁሉ የህይወቱ ነገር ያለው የተያዘው በቃ እኔ እኮ መባረክ እፈልጋለሁ አልተባረኩም ከሚል ነገር የመነጨ ነው። ጎድሎ ያለ ይመስለኛል ብዙ አማኝ። ይሄ ጥቅስ እውነቱ ብርሃኑ ሲበራ ግን እግዚአብሔር ቼክ ጻፈና ቆረጠና የፈለግከውን ሙላበት አይነት ብሎ እንደሰጠን ነው ማስበው። ማለት blank check ነው። Everything በህይወት የሚያስፈልገን ነገር ሁሉ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል። We are blessed ማለት የተባረክን፣ ልንባረክ ሳይሆን ልክ በክርስቶስ ኢየሱስ ስናምን ማለት ነው።
Exactly ኤቢ፣ የሚገርም እንደውም እኔ ይህን ቃል ስረዳው የእግዚአብሔር የበረከት መነጽር እኛ ካጠለቅነው የበረከት መነጽር ጋር completely የተለያየ ነው። አባቶቻችንን ብትመለከት like እነ ጳውሎስን እነ ጴጥሮስን ሁሉንም አባቶቻችንን ብትመለከቱ እንደዚህ ለእኛ ለምን በረከት ብለን የምናስበው፣ ይሄ በረከት ብለን የምናስበው አይነት በረከትን አይደለም እነሱ የሚያስቡት። እስር ቤት እያለ ነው ተባርኬያለሁ የሚለው ይህ ሰውዬ።
ይባርካሉ እንጂ ከእስር ቤት
ይሄ ነገር በጣም ለየት የሚያደርገው ሰውየው by the way የባረከን እያለ የሚጽፈው፣ by the way የጳውሎስ ደብዳቤዎች አራት ናቸው አይደለ? ከአራቱ አንዱ ኤፌሶን ነው። ከዛም በኋላ ቆላሲያስ አለ፣ ከዛ ፊልጵስዩስ አለ፣ ከዛ ፊሊሞና። እነዚህ አራቱ ናቸው የጳውሎስ የእስር ቤት ደብዳቤዎች።
የእስር ቤት ደብዳቤዎች።
Chronology ውን ስትመለከት ኤፌሶን የመጀመሪያው ደብዳቤ ነው ሐዋርያው ጳውሎስ የጻፈው እና ፊልጵስዩስ ወይም ደግሞ ፊሊሞና፣ ብዙ ሰዎች ፊሊሞና ነው የመጨረሻው ይላሉ። እንደገና ፊልጵስዩስ ደግሞ ሐዋርያው ጳውሎስ የጨረሰበት ጨርሻለሁ እያለ የሚያወራበት ሀሳብ ነው የምትመለከተው እና የመጨረሻው ደብዳቤም እንደሆነ ይናገራሉ። እነዚህ ደብዳቤዎች የሚጽፈው like ከእስር ቤት ሆኖ ነው። ፊልጵስዩስን ቆላሲያስን ብትመለከት፣ በተለይ ፊልጵስዩስን ስትመለከት ሰውየው የሚልከው ደብዳቤ በጣም mind blow የሚያደርግ ነገር ነው።
የታሰረ ሰው የሚያወራው አይነት ወሬ አይደለም። የሚያወራው ስለ ደስታ ነው ወይስ የሚያወራው ስለ ሰላም ነው? የሚያወራው የሚገርመው ውስጥ ተቀምጦ ያጽናናል እንጂ አንተ ልታጽናናው፣ ጳውሎስን ልታጽናናው እስር ቤት ብትሄድ አጽናንቶ ነው የምትመለሰው። Because እሱ የተያያዘው blessing ኡ ከምድር ጋር ሳይሆን ከሰማይ ጋር ተገናኝቷል። መንፈሳዊ በረከት ነው። ብዙዎቻችን በዚህ ዘመን አንተ እንዳልከው አሁን የጥርመሳ ፕሮግራም የምናምን ፕሮግራም ነው። ክርስቶስ ኢየሱስ ያልጨረሰው፣ ክርስቶስ ኢየሱስ ያልሰራው በረከት አማኝ ላይ ገና አሁን የሚመጣ በረከት ምንም የለም።
የለም በፍጹም።
የምድራዊ ቁሳቁስ ነው። እግዚአብሔር ይባርካል፣ እናምናለን፣ በደንብ እናምናለን። እግዚአብሔር ሰጪ ነው፣ ባራኪ ነው። ደግሞ እንድንባረክ ደግሞ ጠንክረን እንሰራለን። ምድር ላይ ሳለን ትጋትን ሰጥቶናል፣ ጠንክረን እንሰራለን እና ደግሞ wisdom ን ሰጥቶናል።
ትጋት የሰው የከበረ ሀብት እውነት ነው።
So ይሄ ክፍል እንደዚህ ነው መረዳት ያለብን ብዬ አምናለሁ እኔ።
ተባረክ ይሁን።